ቢጠየቁ እርስዎ ስለ መልካምነት ብዙ ትርጉሞችን ሊሰጡ ይችላሉ። እኛ ጋር ቆይታ ያደረገው የስነ ልቦና ጉዳዮች አሰልጣኝ መልካምነት ከአስተሳሰብ ይጀምራል ይላል። አስተሳሰብ ከድርጊት ጋር ተዳምሮ መልካምነትን ይሰጣል።
መልካምነት የመጀመሪያ የሚይዘው ሀሳብ ነው። ያ ሀሳብ ደግሞ ወደ ድርጊት ይቀየራል ማለት ነው። ስለዚህ በዋነኝነት መልካምነት ሀሳብ፣ ጥሩ ሀሳብ ይይዛል፣ ጥሩ ድርጊት ይይዛል ማለት ነው። ጥሩ ሀሳብ አስበሽ መጥፎ ነገር ብታረጊ መልካምነት ልትይው አትችይም። ወይም ደግሞ መጥፎ ሀሳብ አስበሽ ያንን መጥፎ ሀሳብ በጥሩ ስራም ልትዋጁ ብትሞክሪ የማይሆን ነገር ነው። ስለዚህ መልካምነት ጥሩ ሀሳብና ጥሩ ድርጊት በአንድ ላይ የሚንጸባረቁበት ስራ ነው ማለት ነው።
የተቸገረን ሰው መርዳት የመልካምነት መገለጫ ነው። ሰዎች ተርፏቸው ወይም ደልቷቸው ብቻ የሚያደርጉት አይደለም፣ ካላቸው ነገር በማካፈል እንጂ። ግን ደግሞ ሁልጊዜ ሰዎች የሚረዱት በገንዘብ ብቻ እንዳልሆነ ልብ ይሏል።
መልካምነት የምናደርገው ስለተረፈን ወይም ስላለን ብቻ አይደለም። ከሀሳብ ነው የሚጀምረው፣ በድርጊት ያልቃል። ስለዚህ ለአንድ ሰው ጊዜሽን ብትሰጪው መልካምነት አረግሽለት ነው። ብዙ ጊዜ ስናስብ መልካምነትን ከገንዘብ ጋር እናገናኘዋለን። የሆነን ሰው በገንዘብ መርዳት ወይ በቁስ መርዳት ልናደርገው እንችላለን። ግን ሰውን ለማገዝ የግድ የተረፈ ነገር አያስፈልገንም። ምክንያቱም ሁላችንም በሚኒመም ሰዓት አለን። ያንን ሰዓት በመጠቀም ደግሞ ለሰዎች መልካምነታችንን ማሳየት እንችላለን ማለት ነው።
መልካምነትን በሚያደርጉ ሰዎች አማካኝነት የተቸገረ ሰው ወይም የተረዳው ሰው ብቻ አይደለም ተጠቃሚው። ስጥ ይሰጥሃል እንዲሉ ሁሉ መልካም አድራጊው የላቀ ውስጣዊ እርካታ ሲያገኝ ይስተዋላል። እንደ ስነ ልቦና ባለሙያው ገለጻ
አንድ የተጠና ጥናት አለ አሜሪካ ውስጥ፣ እና አሜሪካ ውስጥ በጣም ደስተኛ ነን ብለው የሚያስቡ ሰዎች ላይ ጥናት ተጠናና አብዛኞቹ common የሚያደርጋቸው ነገሮች ለሰዎች መልካምነት የሚያደርጉ ናቸው። ሰዎችን የሚረዱ፣ ሰዎችን የሚያግዙ፣ ሰዎችን የሚያገለግሉ ሰዎች ናቸው። እና እንግዲህ የህይወት ትልቁ ግብ አርስቶትል ሲናገር ደስተኛ መሆን ነው ይላል። ስለዚህ ያንን ደስታ የምናገኘው ደግሞ በመልካምነት ውስጥ ነው ማለት ነው። ጥናቶችም እንዲያሳዩት ደስተኛ ህይወት ለመኖር መስጠት የመጀመሪያው ነገር ነው ማለት ነው። ሌላው ደግሞ መልካምነት ከእድሜ ጋር ይገናኛል የሚሉ ሰዎች አሉ። እና ምንድነው መልካም የሆኑ ሰዎች ረጅም እድሜ ይኖራሉ ብለው ያስባሉ። ስለዚህ ዛሬ መልካም ብትሆኚ indirectly ለራስሽ ጤንነት ትልቅ ነገር እያበረከትሽ ነው ማለት ነው። እና በመሆኑም መልካምነት ከምንሰጠው ይልቅ እኛን ለዘለቄታዊ የመርዳት፣ የማገዝ ወይም ደግሞ ጥሩ የማድረግ መገለጫ አለው ማለት ነው።
መልካምነትን ማድረግ ወይም ሰዎችን መርዳት ብንፈልግ መረዳት የሚችሉ በርካታ ሰዎች በዙሪያችን መኖራቸው እሙን ነው። እነዚህን ሰዎች ለይቶ ማወቅ ሰዎችን በቀላሉ ለማገዝ ይረዳናል። ለመሆኑ በዋናነት መረዳት ያለባቸው ሰዎች የትኞቹ ናቸው?
Special needs ያላቸው ማህበረሰቦች አሉ። ልዩ ፍላጎት ያላቸው ማህበረሰቦች ማለት ነው። የመጀመሪያዎቹ እናትና አባት የሌላቸው ህጻናቶች ሊሆኑ ይችላሉ። ምክንያቱም ማንኛውም ልጅ የህብረተሰቡ ልጅ ነው። ስለዚህ ህፃናቶችን መርዳት ይችላል። በሁለተኛነት ደግሞ ጧሪ ቀባሪ ያጡ መበለቶችን፣ አዛውንቶችን ልንረዳ እንችላለን። እነዚህም የራሳቸው special የሆኑ ወይም ልዩ ማህበረሰቦች የምንላቸው ናቸው። ሌላው ደግሞ በጎዳና ላይ ያሉ የህዝብ ልጆችን ልንረዳ ደግሞ ከጤና ጋር በተገናኘ እክል ያለባቸውን የተለያዩ የጤና እገዛ የሚያስፈልጋቸውን ሰዎች ልንረዳ እንችላለን። አሁን ባለንበት የሀገራችን ሁኔታ ደግሞ በተፈጠረው ጦርነት ምክንያት ብዙ ችግር የደረሰባቸው፣ ብዙ ነገሮቻቸውን ያጡ ማህበረሰቦቻችን የሀገራችን ሰዎች አሉ። ስለዚህ እነሱን መርዳት እንችላለን። እንግዲህ አንድ ሰው ልቡ ከፈቀደ፣ ጥሩ ሕሊና፣ በጎ አስተሳሰብ ካለው በጣም ብዙ የሚረዱ ሰዎች ሞልተዋል። ስለዚህ እነዚህን ሁሉ መርዳት እንችላለን ማለት ነው።